ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። በጥቂት ሰከንዶች በቲሞል ኦንላይን ግብይት ቡና የተሸጠለት አራዳ ቡና የረጅም ጊዜ ልፋቴ ካሳ ነው አለ። ቡና ቆዩ በማስታወቂያ ዋጋ ያቀረበው ቡና ከመደበኛው ዋጋ ቅናሽ ቢኖረውም በጥሬ ከሚላከው ቡና በገቢ የ5 እጥፍ ጭማሪ ነበረውም ብሏል። ባሳለፍነው ሳምንት አጋማሽ በአሊባባው ቲሞል አማካኝነት እንዲሁም በታዋቂው የኦንላይን ግብይት ፕሮሞተር ሊዢያንግ አስተባባሪነት በቀጥታ በተከናወነ ስነ ስርዓት 11,292 ከረጢት ቡና በጥቂት ሰከንዶች በመሸጥ ቀደም ሲል በሩዋንዳ ቡና ተይዞ የነበረውን መጠንና የሽያጭ ፍጥነት ሪከርድ አሻሽሎታል። ከጥቂት ሳምንታት በፊት በፕሮሞተሩ ለቻይና አዲስ ዓመት ገበያ እንዲቀርብ የተመረጠው አራዳ ቡና 12,000 ከረጢት ወይም 500 ቶን ቡና ቆልቶና አሽጎ በኢትዮጵያ አየር መንገድ በኩል መላኩን ያስታወቁት የኩባንያው ስራ አስፈጻሚና መስራች አቶ አዲስ በላይ 11,292 ከረጢቱ ባሳለፍነው ሳምንት በቅጽበት መሸጡን፣ የቀረው ጥቂት ቡና ደግሞ ቀደም ሲል ሳይሸጥ እንዳልቀረ ለካፒታል አስረድተዋል። የኢትዮጵያ ቡናን እሴት በመጨመርና በዓለም ይበልጥ ለማስተዋወቅ አልሞ እንደ አውሮፓውያን አቆጣጠር በ2016 የተመሰረተው አራዳ ቡና በርካታ እንቅፋቶችን በመቋቋም እስከ ዛሬ ቆይቷል ያሉት አቶ አዲስ፣ ባሳለፍነው ሳምንት የታየው ውጤት ለልፋታችን የተካስንበት ነው ብለዋል። ብራንዳችንን ለማስተዋወቅ በማሰብ ከመደበኛው ዋጋ 30% ቅናሽ ነው ያቀረብነው ያሉት አቶ አዲስ፣ ይሁንና ቡናው በጥሬ ከሚላከው ዋጋ የ500% ጭማሪ ያለው ነው ብለዋል። ያሳለፍነው ሳምንት ውጤት በገቢ የሚለካ አይደለም ያሉት የአራዳ ቡና ባለቤት፣ ይልቁንም እንደ ሀገር ያገኘነው ማስታወቂያ እጅግ ከፍተኛ ነው ሲሉ ገልጸውታል።